ለሚያልፍ ቀን የማያልፍ ቃል አትናገር አሉ። እውነት እኮ ነው። በተደጋጋሚ ስለ ማሪና በቶፊቅና በሶፊያ መካከል ገብታለች፣ ሴቶች እያታለሉት ነው፣ እንደዚህ ነው እያላችሁ በርካታ ቪዲዮዎችን ስትሰሩ የነበራችሁ እኔ ተው ብያችሁ ነበር። በነገራችን ላይ ግን እጅግ በጣም በሚያሳዝን መልኩ ማሪና ምላሽ ሰጥታለች። በዚህ ጋር ደግሞ የተንቢ ከአንቺ የማይጠበቀው ነገር ማለት ነው። ሰላም ጤና ይስጥልኝ የኔ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። በባለፈው ዕለት ቶፊቅ live ገብቶ ነበር። የመጀመሪያው ነገሩ መጫጫሳ የሆነው ሶፊያ ቪዲዮ ለቃ ነበር። በሰሞኑ በተነሳባት የሀሰት ወሬዎች አንዳንድ ነገሮች ላይ በዛ ላይ ምላሽ መስጠት ስለነበረባት ምላሽ ሰጥታለች። ከዛ በመቀጠል ደግሞ ቶፊቅ ራሱ live ላይ ገባ። አንዳንድ ነገሮችን የመናገር ነገር ነበር። ከዛ በመቀጠል ደግሞ የተንቢ live ላይ ገባች። ነገሩ ምን ሆነ? ወዲያው እየጨሰ ሄደ ማለት ነው። በዚህ አጋጣሚ እኔ ሰው ስም ጠቅሶ እንትን ማለት ቢከብደኝም ግን መልካም በጣም በተደጋጋሚ እያየዋት ነበረ። እውነቴን በጣም ያሳፍራል። እኔ አላቅም ለምን እንደሆነ አላቅም። ሲጀመር ሰው እንደዚሁ አይወድሽም። ሲቀጥል ደግሞ የምትሰሪው ስራ ራሱ ደም የሚያፈላ ነገር ነው። ምንም በመረጃ በሌለሽ ነገር ላይ ልክ ትክክለኛ መረጃ ደርሶኛል፣ እንደዚህ ብሎኛል ምናምን እያልሽ በማሪና ላይ even ራሱ እየተሰደብሻት ስትሰሪ ነበረ። አንቺ ማነሽ ሲጀመር በመጀመሪያ ማለት ነው። የእውነት ማነሽና ነው እንደዚህ ብለሽ የምትይው? የታወቅሽ ስለ ማሪና። ማሪና ማለት የተከበረች የራሷ የሆነ ትዳር ያላት ልጅ ናት። ስርዓት ያላት ልጅ ናት። ማንኛውም ሰው ከሰው ጋር እንደሚቃለደው እንደሚግባባው ትግባባለች፣ ትጫወታለች። ስለ እውነት በጣም ነው የምወዳት። ስለምወዳት ብቻ ሳይሆን ግን እውነት ለምንድን ነው የማትሰሩት? ለምንድን ነው ሰው ህይወት ላይ ትልቅ ተጽዕኖ የምታመጡት? እኔ አሁን ቶፊቅ እና ሶፊያ ላይ ከማሪና እሺ ከባሏ ራሱ የመጣላቷ ምንም አይነት እርግጠኛ እኮ አይደለንም። ገና ለገና እጇ ላይ ቀለበት ስላላየን ነው። እሷ ከአዲስ አበባ የመጣችው የራሴ ስራ ስለነበረኝ ነው። በዛ አጋጣሚ ደግሞ ሁለቱን የማስታረቅ ፍላጎት ስለነበረኝ ነው። ሌላው ደግሞ ቪዲዮ ለምን አጠፋች የሚል እኔ ነገርኳችሁ። ቪዲዮን ከታች ገብታችሁ ማየት ትችላላችሁ። ቪዲዮ ያጠፋችበት የራሷ ምክንያት ሊኖራት ይችላል ብዬ ነበር። ስለዚህ ምክንያትም ነበራት። ስልኬ ስለተበላሸ ሌላ ስልክ ስለገዛ ወደዛኛው ስልክ ላይ ሳዛውር እንዳለ ጠፋ አለች። ስለዚህ ደግሞ ሲጀመር ለምን በህገ ወጥ አይደል ያገባችው? ሰው ሳያያት አይደል ያደረገችው? ሰው social media ላይ የምት post ተው እኮ የተደበቀ ነገር ሌላን ከኖሯት አይደለም። ባለትዳር እየሆነች እኮ ነው። ከባሏ ጋር እያለች ነው ቪዲዮ የምትሰራው አይደል እንዴ? ቶፊቅ ባህር ዳር ሄደ ጊዜ ራሱ ያ ሁላ ነገር ሲደረግ ከባለቤቷ ጋር እኮ ነው ያለችው እንጂ ብቻዋን ወይ ተፋታ ምናምን እኮ አይደለም። ሲቀጥል ደግሞ ቶፊቅና ማሪና ራሱ ጓደኛም ሆነው አብረው እየሰሩ እያለ ማሪና የራሷ ጓደኛ ነበራት። ይሄ ያገባችው ባል የራሷ እህቷ የተናገረችው interview የተደረገችበት ቦታ ነበር። ምን ላይ እንደሆነ አላውቅም። ቬሎን ለብሰው የተሞሸሩ ጊዜ ይሄ ነገር እንዴት ነው ተብለው የሆነ ትልቅ ሚዲያ ላይ ቀርበው ነበረ። በዛን ሰዓት እህቷ ነበረች። አይ እኛም ተይ እንላታለን፣ በራስሽ ህይወት ላይ የራሷ ህይወት አላት፣ እዛ ላይ ተጽዕኖ ያደርስብሻል፣ ጥሩ አይደለም እያል እንላታለን ሁላ ስትል ነበር። እና ማሪና እና ቶፊቅ ዛሬ አይደለም ጓደኝነታቸው የሚታወቀው ማለት ግን የሆነች ጫፍ ነገር ስለያዛችሁ ብቻ አቀጣጠላችሁት። የእውነት ያሳፍራል። በጣም ነው የሚያሳፍረው። አዎ ከእናንተ በጣም ከማልጠበቃቸው ሰዎች በእኔ ላይ እንደዚ አይነት ነገር ስታደርጉ በጣም ነው ያዘንኩት ብላለች። እውነቷን ነው፣ ያሳዝናል። በህይወቴ ላይ እያንዳንዷ ስለ እኔ እየሰራችሁ ያላችሁት ነገር ሁሉ በእኔ ህይወት ላይ ትልቅ ተጽዕኖ እያሳደረብኝ እንደሆነ አትረዱም ወይ? ይህንን አታውቁም ወይ? እኔ ሶፊንና ቶፊቅን አስታርቂያቸው ባላችሁኝ መሰረት ራሱ ደስ ብሎኝ በጣም እኔም እየለፋው የራሴን እያለ ነገር ግን ደግሞ ሶፊያ በለቀቀች ቪዲዮ ከዛ በማግስቱ የኔን ስም እያወጣችሁ ከነሱ ጋር አንድ ላይ ያገናኛችሁ social media ውን በሙሉ ስለ እኔ የምታወሩ መጥፎ ነገር እባካችሁ ስትል ተማጽናናለች። በተቻለን መጠን ለመልካም ነገር ፎቷቸውን ፈቅደው እንደፈለገን እየተጠቀምንበት እንደገና ደግሞ የእነሱን ስምና የእነሱን ሕይወት የሚያጠለሽ እና ሕይወታቸው ላይ ትልቅ ተጽዕኖ የሚያሳድር ነገር የምንሰራ ከሆነ የእውነት ነው የምላችሁ የበላችሁበትን ወጭት የምትሰብሩ የሚባሉት ልክ እንደኛ አይነቶቹን ነው። እና በሁሉም ነገር እንዳዘነች ነው የተናገረችው። ሁለቱን ለማስታረቅ እንዲሁም ደግሞ ከሶፊ ጋር አብራ እንደምትመጣ ቃል ገብታልናለች። ስለዚህ በተቻለ መጠን እኔ በርካታ ዩቱበሮችን አይቻችኋለሁኝ፣ ስማችሁን ባልጠቅስም አንዷ መልካም ነች። መልካም በተደጋጋሚ አንዳንድ ምንም በፍቅር ላይ ከአሁን በፊት በጣም ብዙ ነገር ስታወራ ነበር እየማለች ራሱ በዚህም ራሱ ማርያምን ማስረጃልኝ ብላ thumbnail ላይ ለጥፋለች። ኧረ በስመ አብ አንቺ እፈሪ፣ ማርያምን ራሱ አታውቂያትም። ከምር ነው የምልሽ።
ከምሬን ከሰማሽው እኔ እንደውም በውስጥ ስልክሽ ራሷ ለኛ አወራሽ አሉ። ግን በእንደዚህ አይነት ቦታ ሳይሽ በእውነት የመጨረሻ ወረድሽ። እንደ አንቺ መስራት ትችያለሽ ከጓደኞችሽ ጋር ከሰው ጋር። ይሄ ባህሪ ስላለሽ ነው መሰለኝ ከሰው ጋር ራሱ የማትግባቢው። ከምር ምን አይነት ሰው ነሽ አንቺ? አታፍሪም እንዴ? እንዴ በጣም መረጃ እኮ አለኝ ምናምን አለኝ ቪዲዮ አለኝ። ቪዲዮ ልንገርሽ እየተቀናበረ ብዙ ነገር ይሰራል። ከቶፊቅ ጋራ ብዙ ስራ ሰርታለች። ያንን የድሮ እያወጣችሁ ማለት ነው። ልክ በዚህ ሰሞን እኔ ያየሁት ነገር የድሮ የሰሩትን ቪዲዮ ምናምን እያወጣችሁ አብረው መኝታ ላይ ሆነው ምን አንድ ክፍል ሆነው እየሰሩ የነበረውን ቪዲዮ እያወጣችሁ ልክ ቶፊቅና ማሪና አንድ ላይ ሊሆኑ ነው። ከዛ ደግሞ የተንቢ ምንድን ነው ያለችው? አንዳንድ ጫፍጫፎችን ብላለች። እነሱ አንዳንድ ነገር ቢሉ ሁሉም ለራሱ ነው አይምሰልህ እያለች ነበር። የሆነ ስህተትም አላት። ያው የተንቢም ደግሞ መልካም ጎን አላት። እኔ አሁን የምለው ነገር ቶፊቅን ቢያንስ በተቻላችሁ መጠን የእስልምና ወንድሞቹ በእምነት የምትመስሉት ምክንያቱም ስለምታውቁ የእምነታችሁን አሁን እኛ በእኛ ጋር አይምሮ አንዳንድ ጊዜ ሲበጠበስ ሲረበሽ ሰው የሆነ መጥፎ የሆነ ነገር ውስጥ ሲገባ ምን ያደርጋል መሰላችሁ? ከ social media ሁሉ ነገር ይጠፋና ሱባኤ ይገባል። ሲቀጥል ደግሞ ራሱን ለመሰብሰብ ሲል የሆነ ጸጥ ያለ አካባቢ ይሄዳል። በቃ በዛን ሰዓት ከራሱ ጋር ይሆናል። እንደገና ደግሞ የምክር አገልግሎት ሳይኮሎጂ ችግር አሁን ቶፊቅ በዚህም በዛም በዚህም በዛም አንተ ጥፋተኛ ነህ፣ ግማሹ አንተ መልካም ነህ ይለዋል፣ ይሰድበዋል። ግማሹ በምክር አይነት ሆኖ አላላል የሆነ ነገር ውስጥ ገብቷል። በፍቅር ተለያየን ብላችሁ ከሆነ ሁለታችሁም በእንደዚህ አይነት መልኩ መገኘት አልነበረባችሁ። በእህት በወንድምነት እንደማትለየኝ እንደማንለያይ ተባብላችሁ ነበር ያን ቪዲዮ የሰራችሁት። ነገር ግን ሶፊያ የመጀመሪያውን እንትን ያመጣች እያለቀሰች መጣች። ከጊዜ በኋላ ልክ መለያየታቸው አብሮ ማደራቸው ምናምን እየተለያየ ስሜት ሲሰማት እያለቀሰች ስትመጣ ከዛም በኋላ ሁሉም ሰው ደግሞ ቶፊቅ ጭራሽ አንድ ቪዲዮ ብቻ ሰራ ከጆሲ ጋር። ከዛ በኋላ አልመጣም ለ15 ቀን ያክል 21 ቀን። ከዛ በኋላ ግን ነገሮቹ እየተጧጧፉ መጡ ማለት ነው። ስለዚህ እኔ አሁን ሶፊያ ጥፋተኛ ናት ብዬ አይደለም። ማልቀሷ ምናልባት ስትመጣ እንደዚህ መሆኗ ሊሆን ይችላል። ከዛ በተረፈ ግን ህይወቷ እስከሆነ ድረስ ያበሳጫታል። እኔም ሴት ልጅ ነኝ፣ እንደዚህ ልትሆን አይገባትም። ግን ደግሞ አሁን ነገሩን አረጋጉትኝና ሰዎች ካላችሁ ልጁን እንደዛው በእምነታችሁ መስጊድ ቦታ ወስዳችሁ ጸሎት አስደርጋችሁለት ከዛ ደግሞ ትልልቅ ሼኮች ካሉ ምክር እንዲመክሩት እንዲያረጋጉት አድርጋችሁ ወደ ራሱ እስኪመለስ ድረስ ከዛ በኋላ ደግሞ ጓደኞቹ ካላችሁ ትንሽ ከ social media ው ይራቅና አላደ normal ጨዋታ normal የሆነ ምክር ነገር ትልልቅ ሰዎች አሁን የተንቢ እውነት እንዳልሹ ቢሄድ የተንቢ እናትና አባት በጣም ጥሩ ናቸው። እነሱን ቢሄዱ ምክር ቢመክሩት የሆነ አለ አይደለ የነበረበት የሰራውን ስራ ወይኔ እንደዚህ ማድረግ ነበር እንዴ ብሎ ሊመለስ ይችላል። ስለዚህ አረጋጉት እሱንም እሷንም ማለት ነው። ሶፊያ እርግጠኛ ነኝ ጥሩ normal ናት። ሁኔታው ነው ህይወቷ እንደዚህ መሆኑ ነው ያበሳጫት። ቶፊ ግን ከራሱ ጋር አይደለም፣ ይሄ ያስታውቃል። ጅዝብ ብሎ ምናምን ነገር የሆነ ጉፍልል ብሎ በቃ አለ አይደለ ሲሄድ ሰው ይመስላል እንጂ ሰውየው ዝም ብሎ አስከሬኑ ነው የሚንቀሳቀሰው። እና በአካባቢው ያላችሁ ጓደኞቹ በእምነት የምትመስሉት ባለበት ቦታ ወስዳችሁ ጸሎት እያደረጋችሁለት እንደገና ደግሞ ትልልቅ ሼኮች ካላችሁ ይሄ ልጅ እኮ እናንተ ያላችሁ የእምነት መምህር ካላችሁ ልጆች ሲጠፉ እኮ እያስተማራችሁ ወደ ነበሩበት እንዲመለሱ ነው የእናንተ የሃይማኖት አባትነት። ታዲያ ጥቅሙ ምንድን ነው? ቢሆን በሁሉም እምነት ሃይማኖት በተለይ የኛ አባቶች ይለፋሉ፣ እኛንንም አንስመው። ግን በእስልምና እምነት ካላችሁ እንደዚህ ልጆች ሲጠፉ አንዳንድ የሆነ የወጣ ነገር ውስጥ ሲገቡ ለምንድን ነው መስመር የማታስይዟቸው? አሁን ይሄ ልጅ ከራሱ ጋር አይደለም ጭራሽ ማለት ነው። Even እንኳን ጸሎት ራሱ የሚያደርግ አይመስለኝም በራሱ ሰዓት። ስለዚህ ከራሱ ጋር እንዲሆን ምክር ነው የሚያስፈልገው፣ ስድብ ሳይሆን። ዓይንህ ላፈር ማለት ልጁን የባሰ ሌላ ነገር ውስጥ ይገባል። ይሄ ልጅ አብዱ የሆነ ነገር ሆኖ ብናየው አይጸጽተንም? ያሳዝነናል። ሶፊያም እንደዚህ ኮና ስላየናት አሳዝናናለች በጣም። ለምን ህይወቷ ለምን እንደዚህ ይሆናል? እኛም ከስደት ገብተን ጥሩ ህይወት ስንመኝ እንደዚህ አይነት ነገር ስናይ ደግሞ እኛም ፍራቻ ይኖረናል። አምኖ ትዳር ውስጥ ለመግባት አምኖ ወንድ ልጅን ለመቅረብ በጣም ነው የሚከብደን። ስለዚህ ሁላችሁም ቢሆን እንደው በማረጋጋት በጸባይ ነገር ብትሰሩባቸውም ፎቷቸውን እያደረጋችሁ ነገር ግን ለእነሱ የሚጠቅም ነገር ብትሰሩ ጥሩ ነው። እነዚህ ልጆች እርግጠኛ ነኝ ከጊዜ በኋላ እንደሚስማሙ በእርግጠኝነት። ግን ተስማምተው ደግሞ አሁንም በስምምነታቸው በህይወታቸው ውስጥ ትልቅ የሆነ ጥንቃቄ ያስፈልጋቸዋል። ቢሰሩ፣ አብረው ቢሰሩ የበለጠ ጥሩ ደረጃ ላይ ይደርሳሉ ብዬ ተስፋ አደርጋለሁ። እና ያልሆነ ነገር የምትናገሩ፣ ከግራና ከቀኝ ነገር የምታላውሱ እባካችሁ social media ውን ራሱ አታግማሙት። የእውነት በጣም አስጠላ፣ መስመር አለፈ ሲበዛ ማለት ነው። ስለዚህ ለምን አንድ ሰው ሁለት ሰው አያየውም እንዴ? ለሰው የምንሰራው እንደዚህ እኛ ሰርተን YouTube ነው እንደሚያኖረን በፈጠራችሁ። ታዲያ YouTube እየሰራ የሚከፍለን ከሆነ ለምንድን ነው ሀገራችንን የማንገባው? እዚህ በሰው ኩሽና ውስጥ ለምን መከራችሁን ታያላችሁ? ሰርታችሁ እኮ ነው የምታገኙት እንጂ ከ YouTube ምንም የምታገኙት ነገር የለም። በዚህ ልክ የመጨረሻ የወረደ ስራ እየሰራ ነገ ጠዋት አሁን ማን ነው ለእኛ ጥሩ ስራ ይሰራሉ ብሎ ሊያይን የሚችለው? ስለዚህ ለራሳችሁም አስቡ፣ ለነዛ ሰዎች ህይወትም አስቡ። እርግጠኛ ነኝ ቶፊቅና ሶፊያ እንደሚስማሙ ከጊዜ በኋላ ብዙ መስዋዕት ቢያስከፍልም አንድ ላይ ሆነው እናያቸዋለን። መልካም ምኞቴ ነው። ቤተሰብ ከወደዳችሁት እንግዲህ ይህንን ሀሳብ አስተያየት መስጠት ትችላላችሁ። በያላችሁ በሰላማችሁ ይብዛልኝ።